ሞገደኛው ዶናልድ ትራምፕ ዩክሬን ገንዘባችንን ትመልስ እያሉ ነው። በትንሹ 500 ቢሊዮን ዶላር ከየት ታምጣው፣ ማዕድን ቆፍራም ቢሆን ትስጠን ብለዋል። ለፑቲን ደግሞ ውዳሴ አሰምተዋል። አንድ ማሪዋና ይዞ የተገኘ አሜሪካዊ ዲፕሎማትን ለማስለቀቅ ለ95 ዓመቱ አዛውንት የገቡትን የምርጫ ቃል ኪዳንም ጠብቀዋል። መሬት እንስጥ፣ መሬት ስጡን እያሉ የሚገኙት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ደግሞ በሩሲያ ተፊዞባቸዋል። ሩሲያ ለናዚዎቹ ወታደሮቻችሁ የምትሰጣቸው መሬት የመቃብር ስፍራ ነው ብላለች። ውድ የፒያሳ ኔትወርክ ታዳሚዎች፣ እነዚህንና ሌሎችንም ጉዳዮች ይዘናል። Subscribe፣ like እና share በማድረግ አብራችሁን ሁኑ እንላለን። ወደ ዝርዝሩ። ሽሬሚቴቮ አየር ማረፊያ ሞስኮ ውስጥ ከማሪዋናና ከሐሺሽ ዘይት ጋር ከመያዙ በፊት ብዙ ታሪክ ነበረው። ዲፕሎማት ሆኖ ሩሲያ በሚገኘው የአሜሪካ ኤምባሲ ይሰራ ነበር። በመምህርነት ደግሞ ሞስኮ በሚገኘው አንግሎ አሜሪካን ትምህርት ቤት ሰርቷል። ሞስኮን ለ9 ዓመታት የሚያውቃት ሰው እንደ አውሮፓውያን አቆጣጠር ግንቦት 2021 ዲፕሎማሲያዊ ከለላው ተገፈፈበት። ነሐሴ ላይ ደግሞ ቀጣዮቹን 3 ዓመታት በእስር ከሚያቆየው አጋጣሚ ጋር ተፋጠጠ። የሩሲያ የጸጥታ ሰራተኞች በአየር ማረፊያ ውስጥ ካገኙበት ማሪዋና ጋር ቀጥል እያሉ ወደ ምርመራ ክፍል ወሰዱት። ጉዳዩ ፍርድ ቤት ደርሶ 14 ዓመት እስር ፍርድህ ነው ተብሎ ተቀጣ። ማርክ ፎገል 3 ዓመታትን እንግሊዝኛ ጭምር እያስተማረ ካሳለፈበት እስር ቤት የሚያላቅቀው ነገር ድንገት ተከሰተ። ዶናልድ ትራምፕ ፕሬዝዳንት ሆኑ። ትራምፕ ደግሞ አንድ ቃል ገብተዋል። እርሳቸውን ለመደገፍ በምርጫ ቅስቀሳ ስብሰባ ላይ ለተገኙት የ95 ዓመት ሴት ቃል ሰጥተዋል። የማርክ ፎገል እናት ማምሻ ዕድሜ ሳይበግራቸው ሰልፋቸው ላይ ሲገኙ ልጅሽን ወደ ቤትሽ አመጣዋለሁ የሚል ቃል ኪዳን የትራምፕ አፍ ገብቷል። እናም ቃል ኪዳኑ ተገለጠ። ማርክ ፎገል ሀገሩ ገባ። የዋሽንግተን ቁር ያልበገራቸው ትራምፕ በዋይት ሀውስ ደጃፍ በመኪና ተዘውሮ የመጣውን የ63 ዓመት ሰው ተቀበሉ። ፎርድ በደስታ አነባ። ትራምፕም ቃላቸውን በመጠበቃቸው ተኩራሩ። በዚህ ቅጽበት የተናገሯቸው ነገሮች ታዲያ ትኩረትን የሚስቡ ነበሩ። ሩሲያዎች በጣም ጥሩ ሆነውልናል፣ ድንቅ ነገር አድርገውልናል አሉ። ለሩሲያ ምን ሰጣችሁ ሲባሉ በጣም ትንሽ ነገር፣ እነርሱ ግን ጥሩ ሰጥተውናል በማለት የታሰረባቸውን ዜጋ እንዴት እንዳስለቀቁ በዝርዝር ከመናገር ተቆጠቡ። ይህንን ያዩ ታዛቢዎች ፑቲን ወሳኙን ጨዋታ ጀምረውታል ሲሉ ተደምጠዋል። በቀጣዮቹ ቀናት ብዙ ነገሮች ይሆናሉ። በጀርመኗ ሙኒክ ትልቅ የጸጥታ ጉዳዮች ጉባኤ ይከናወናል። ትራምፕ ምክትላቸውን ጄዲ ቫንስን ከነልዑካቸው ወደ ሙኒክ ይልካሉ። የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮም እዚያ ይገኛሉ። ይህ ጉባኤ በዋናነት በዩክሬንና ኔቶ ዙሪያ እንደሚያጠነጥን ይጠበቃል። የአምናው የሙኒክ ጉባኤ ለዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ጥሩ ትዝታ አላስቀረም። የጦር መሳሪያ ያለህ፣ የደህንነት ዋስትና ያለህ ብለው ሙኒክ ገብተው የነበሩት ሰው እዛው ንግግር ከሚያቀርቡበት ወንበር ንቅንቅ ሳይሉ የሩሲያ ጦር ወሳኟን ከተማ እንደተቆጣጠረ አወቁ። አቭዲቭካ ወደቀች። የሩሲያ ጦር ከተማይቱን ጠቀለለ። ይህ ክስተት የዩክሬን ደጋፊዎችና መሳሪያ አቀባዮች ክፉኛ ተስፋ እንዲቆርጡ እንዳደረገ ይነገራል። የዘንድሮም ጉባኤ መልካም ዜና ይዞላቸው ይመጣል ተብሎ አይጠበቅም። ምክትል ፕሬዚዳንት ጄዲ ቫንስ ለዩክሬን የሚሰጥ ወታደራዊ ድጋፍን የሚቃወሙ ሰው ናቸው። የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮም ተቃውሟቸውን በምክር ቤት ጭምር ድምፅ በመስጠት አረጋግጠዋል። የዩክሬን ልዩ ልዑክ ተደርገው የተሾሙት ኪት ክሎግም ተመሳሳይ ዜማ ያዜማሉ። ለዚህም ይመስላል ዜሌንስኪ አንዳንድ ሐሳቦችን ቀድመው መሰንዘር የጀመሩት። ከእንግሊዙ ጋርዲያን ጋዜጣ ጋር ባደረጉት ቃለ ምልልስ ከሩሲያ ጋር መሬት መለዋወጥ እንችላለን ብለዋል። የመሬትን ጉዳይ በተመለከተ ለሩሲያ የሚሰጥ ምንም አይነት መሬት የለም ሲሉ የነበሩት ፕሬዝዳንቱ ይህኛው ንግግራቸው ከአቋማቸው ሸርተት እንዳሉ ያሳያል ያሉም አልጠፉም። ይሁንና ዜሌንስኪ እንለዋወጥ ያሉት የእርሳቸው ጦር የያዘውን የሩሲያን ኩርስክና ሌሎቹን የዩክሬን ግዛቶች ነው።
መልሰው የተወሰዱባቸውን የዩክሬን ግዛቶች ኩርስክን ሰጥተው ማስመለስ ነው ሐሳባቸው። ይህ ግን የሚሳካ አይመስልም። ሲጀምር ሩሲያ የተቆጣጠረችው ግዛት እጅግ ሰፊ ሲሆን የዩክሬን ደግሞ በአንጻሩ መጠነኛ ነው። ሲቀጥል ክራይሚያን ጨምሮ ቀድመው በተወሰዱ ግዛቶች ላይ ሩሲያ ህዝበ ውሳኔ አድርጋ የኔ ናቸው ብላለች። ይህ እንደማይሆን ደግሞ ሁነኛ ማረጋገጫ የሰጡት የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ ናቸው። ትንታጓ ሴት እንዲህ አሉ። ኩርስክ የገቡትን የዩክሬን ወታደሮች እዛው መቅበራችን ስለማይቀር ከእነርሱ ጋር መሬት የምንቀያየርበት ምክንያት የለም በማለት ነጩን አስቀመጡ። ማሪያ ምላሻቸውን በቅኔ ሞልተው ጭምር ነው የተናገሩት። ኩርስክ ግዛታችን ውስጥ የገቡት የናዚ ርዝራዦች ያለምንም ለውጥ የምንሰጣቸው መሬት ይኖራል። ቁመቱ 2 ሜትር ስፋቱ 1 ሜትር የሆነ 1 ሜትር ጥልቀት ያለው መሬት በነፃ እንሰጣቸዋለን አሉ። ምን ለማለት እንደፈለጉ ግልጽ ነው። የገቡትን ወታደሮች እንቀብራቸዋለን፣ ለሚቀበሩበት መሬትም ሌላ ቅያሪ ወይም ልዋጭ መሬት አንጠይቃቸውም ነው ነገሩ። ባለፈው ነሐሴ ወር ድንገተኛ ጥቃት ከፍተው የገቡት የዩክሬን ወታደሮች ከፍተኛ ጉዳት ቢደርስባቸውም አሁንም የተወሰነ መሬት ተቆጣጥረዋል። የሩሲያ ጦር ከ59 ሺህ በላይ የዩክሬን ወታደሮችን በኩርስክ መደምሰሱን ያወጣው ሪፖርት ይጠቁማል። አሁንም የአሜሪካን ድጋፍ እየጠየቁ የሚገኙት ዜሌንስኪ ምንም እንኳን በነሐሴው ጥቃት ሩሲያን surprise ማድረግ ቢችሉም ያለ ተጨማሪ ድጋፍ ሰራዊታቸው ሊበተን ጦራቸውም ሊፈርስ እንደሚችል ግልጽ አድርገዋል። ሩሲያ ደግሞ መሬት ላይ ያለውን እውነት ያላገናዘበ ድርድር አላደርግም እያለች ነው። ኪየቭ ግን አሁንም ከውጊያና ከዲፕሎማሲ አንዳች ነገር ትጠብቃለች። ትራምፕም ይህ ህልም ሩቅ እንደሆነ ይገነዘባሉ። ሌላኛው የዜሌንስኪ ጥያቄ የደህንነት ዋስትና ነው። ፕሬዝዳንቱ የኔቶ አባል በመሆን ይህንን ዋስትና ማምጣት ይፈልጋሉ። ሩሲያ ዳግም እንዳታጠቃቸው ለማድረግ አንድ ከሩሲያ የሚያስጥል ግዙፍ ኃይል ከጎናቸው እንዲሆን ይሻሉ። ለዚህ ደግሞ የአውሮፓ ሀገራት ብቁም በቂም እንዳልሆኑ በግልጽ ተናግረዋል። ዋስትና ያለው ደህንነት የሚገኘው ከአሜሪካ ነው፣ ያለ እርሷማ አይሆንም ሲሉ ቃል በቃል አውጀዋል ዜሌንስኪ። የዩክሬን የኔቶ አባል መሆንን በተመለከተ ታዲያ ሩሲያ ለድርድር የመቀመጥ ፍላጎት እንደሌላት ግልጽ ነው። ሩሲያ ዩክሬንን አልነካም የሚል ቃል ብትገባ እንኳ ኪየቭ ይህ ይሆናል ብሎ ማመን ስለማትችል የደህንነት ዋስትናው ነገር እንዲህ በቀላሉ የሚሳካ አይመስልም። በዚህ መሃል ዶናልድ ትራምፕ የራሳቸውን ስሌት ይዘው ቀርበዋል። ቱጃሩ ፕሬዝዳንት ሀገራቸው ለዩክሬን በገፍ የለገሰችውን ገንዘብ እንደ ከፍተኛ ብዝበዛ ሲቆጥሩት ኖረዋል። አሁንም ያንገበግባቸዋል። በዚህም ምክንያት ዜሌንስኪን ታላቁ የሽያጭ ሰራተኛ ብሎ እስከ መጥራትም ደርሰው ነበር። ዋሽንግተን በመጣ ቁጥር ብዙ ገንዘብ ይዞብን ይሄዳል ሲሉም ነገርየውን ገልጸውታል። ትራምፕ በመቶ ቢሊዮን ዶላሮች የሚቆጠረው የሀገራቸው ልግስና ተሰልቶና ተባዝቶ እንዲመለስላቸው ይፈልጋሉ። ይህንንም ራቁቱን አስቀርተው ተናግረውታል። በትንሹ 500 ቢሊዮን ዶላር ገደማ ማስመለስ አለብን። ዩክሬን ብዙ ማዕድናት ስላሏት እርሱን መጠቀም እንችላለን፣ እዚያ ላይ ኢንቨስት ማድረግ እንችላለን ሲሉም የገንዘቡ ምንጭ የት እንዳለ ጠቁመዋል። ይህንንም ነግረናቸዋል፣ እነርሱም አምነውበታል። ይህንን ካላደረግን ጅል እንሆናለን፣ ካደረግን ደግሞ እንደ ጅል አንታይም በማለት ዜሌንስኪም ጭምር መርዷቸውን እንደሰሙ አረጋግጠዋል። በጦርነት የደቀቀችው ኪየቭ የማገገሚያ ፈንድ አገኛለሁ ብላ ስትጠብቅ ጭራሽ የተፈጥሮ ሀብቷ እንደሚበዘበዝ በገሃድ ተነግሯታል። በአንጻሩ ፑቲን የትራምፕን ልብ ለማግኘት ማርክ ፎገልን ወደ ሀገሩ ሸኝተዋል። ትራምፕም የመልካም ግንኙነታችን መልካም ጅማሬ ሊሆን ይችላል፣ ያንን ጦርነትም እናቆመዋለን ብለዋል። ዜሌንስኪም ይህንን ፍሬ ለማጠውለግ ወደ ሙኒክ ያቀናሉ። የጸጥታ ጉባኤውንም ተሳትፈው የአሜሪካ ባለስልጣናትን ሀሳብ ለማስቀየር ብርቱ ጥረት ያደርጋሉ ተብሎ ይጠበቃል። የዛሬው የፒያሳ ኔትወርክ ዝግጅት በዚህ ያበቃል። ቻናላችንን subscribe፣ like እና share በማድረግ ለሌሎች እንድታደርሱ በአክብሮት ጋብዘናል። ሰላም ለዓለማችን።